የወላይታ ዞን ጤና መምሪያ ኃላፊ አቶ አሳምነው በጉባኤው የመክፈቻ ንግግር ባደረጉበት ወቅት እንዳሉት፣ በዞኑ በበጀት ዓመቱ ጥራቱን የጠበቀና ፍትሐዊ የጤና አገልግሎት ለሕብረተሰቡ ተደራሽ ለማድረግ በርካታ ተግባራት መከናወኑን ተናግረዋል። 18ቱን የጤና ኤክስቴንሽን ፕሮግራም ገቢራዊ በማድረግ ለ60 ቀበሌያት የሞዴልነት እውቅና መስጠቱን ገልጸዋል። የማህበረሰብ አቀፍ ጤና መድህን ለህብረተሰቡ ተደራሽ ለማድረግ በተደረገው ርብርብ ዘመናዊ የአባልነት ምጣኔ 82% ማድረስ መቻሉን ጠቁመዋል።
የህብረተሰብ ክፍል ታሳቢ ያደረገ ፍትሐዊ የጤና ማበልጸግ፣ የፈውስ ሕክምናና የታድሶ ጤና አገልግሎት በመስጠት የህብረተሰቡን ጤናና ደህንነት ወደ ላቀ ደረጃ ለማድረስ የተያዘውን እቅድ ለማሳካት በተደረገው ርብርብ ዞናዊ አባልነት ምጣኔ አፈጻጸማችን 82% ማድረስ ተችሏል። ለዚሁ ለተመዘገበው ውጤት ለአመራሩ፣ ለባለሙያዎች፣ ለባለድርሻ አካላትና ለህብረተሰቡ በዚሁ አጋጣሚ ምስጋናዬን ለማቅረብ እወዳለሁ።
በዞኑ በ2015 የበጀት ዓመት የሴክተሩ ቁልፍ ተግባራት ዙሪያ ልዩ ትኩረት ተሰጥቶ መስራት እንደሚገባም በጉባኤው ተመላክቷል። የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ በበኩላቸው መንግስት የህዝቡን ማህበራዊ ብልጽግና ለማረጋገጥ ለጤናው ዘርፍ ልዩ ትኩረት በመስጠት እየተሰራ እንደሚገኝም ገልጸዋል። በሽታ የመከላከልና አክሞ የማዳን የጤና ፖሊሲን በመተግበር ጤንነቱ የተጠበቀ ህዝብ እንዲኖር መስራት እንደሚገባ አንስተዋል። በበጀት ዓመቱ በዞኑ የጤና አገልግሎት ተደራሽነት፣ ጥራት፣ ተግባር ተገቢነትንና ፍትሐዊነትን ለማረጋገጥ ትኩረት ተሰጥቶ ሲመራ ቆይቷልም ነው ያሉት።
በጥንካሬ የተመዘገቡ በርካታ የእቅድ ግቦች ያሉ መሆኑና እቅድ ግቦች የተሳኩ መሆኑን በዞን የአስተዳደር ምክር ቤት ግምገማ ተመልክተናል። ይሁን እንጂ አሁንም የጤና አገልግሎት ጥራትና ቅልጥፍና ያለውን የዘርፉን አገልግሎት ተደራሽ ከማድረግ አንጻር በየደረጃው ያሉ የጤና ተቋማት በሕክምና ግብአቶች ያለመሟላት፣ የመድኃኒት እጥረት፣ ለደረጃው የሰለጠነ የሰው ኃይል ብዛትና ጥራት እንዲሁም የባለሙያዎች ቁርጠኝነት ላይ ቀጣይ የቤት ስራ የሚያስፈልገን መሆኑን በግምገማችን ተመልክተናል።
ጉባኤው በጥንካሬ የተገመገሙ ተግባራት ተሞክሮን ለማስፋትና ለማጠናከር፣ በድክመት የተነሱ ጉዳዮችን ደግሞ ማረም የሚቻልባቸውን ሁኔታዎች ላይ መክሯል። በ2014 በጀት ዓመት የላቀ ውጤት ላስመዘገቡ የጤና ተቋማትና የአጋር ድርጅቶች የዋንጫና የእውቅና ሽልማት የተበረከተላቸው ሲሆን፣ በ2015 ዓመተ ምህረት የሴክተር እቅድ መፈጸም የሚያስችል የውል ስምምነትም ተደርጓል። ተሸላሚ ከሆኑት መካከል አንዳንዶቹ እንዳሉት በጤናው ዘርፍ ከመንግስት የተቀመጠውን አቅጣጫ በቅንጅት መምራት በመቻላቸው የተሻለ ውጤት ማስመዝገብ መቻሉን ገልጸዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘገባ ያመላክታል።